የዓለማችን ጠንካራው የጽዳት ሰራተኛ ነኝ በሚል በ prank ቪዲዮዎቹ የምናውቀው ሰውና ተወዳጁ የ action ፊልሞች ኮከብ በአካል ተገናኝተዋል። ይሄኛው አርኖልድ ሸዋዚንገር ነው፣ የተርሚኔተሩ actor፣ የካሊፎርኒያ አስተዳዳሪም ነበር። አሁን የዕድሜ መግፋት የተጫጫነው ይምሰል እንጂ ድንቅ ስፖርተኛና አስደማሚ የሰውነት ቅርጽ ያለው ሰው ነው። ይሄኛው ደግሞ አናቶሊ ይባላል። ደካማ የጽዳት ሰራተኛ መስሎ ግዙፍ ጡንቻ ያላቸው በግድ የሚያነሱትን ክብደት እሱ በቀላሉ እያነሳ በግርምት እጃቸውን ባፋቸው የሚያስጭን ድንቅ ስፖርተኛና ሰዎችን ለማዝናናት የተፈጠረ ነው። ሸዋዚንገር ደግሞ ጥሎበት አናቶሊን ይወደዋል፣ ያደንቀዋል፣ በእጅጉም ይደሰትበታል። እናም እነዚህ ሁለት አስደናቂ ሰዎች በመጨረሻ ተገናኝተዋል። በመጨረሻም የሚያዝናናኝን ሰው አግኝቼዋለሁ። ልክ ወደ social media ጎራ ስል በስፖርት ቤቶች ውስጥ የጽዳት ልብሱን ለብሶ እዝች ጋር ላጸዳ ነበር እያለ እንደ ሽማግሌ አጎንብሶ እየሄደ 600 ፓውንድ የሚመዝነውን ክብደት በቀላሉ አንስቶ ከቦታ ቦታ ያንቀሳቅሰዋል። ይህም እኔን እጅግ በጣም ያዝናናኛል በማለት ነው ታላቁ የሆሊውድ actor ስለ አዝናኙ አናቶሊ የተናገረው።
Finally, I met the man that has entertained me so much. When I go on the internet and I see all of a sudden all the little tricks.
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የቻናላችን ቤተሰቦች፣ በዛሬው መሰናዷችን ዝነኛው actor አርኖልድ ሸዋዚንገር እና ዩክሬናዊው አስገራሚ ክብደት አንሺ አናቶሊ እርስ በርሳቸው ስላላቸው መከባበር፣ ወዳጅነትና አስገራሚ የህይወት ምዕራፍ እንዲሁም ደግሞ በቅርቡ በተገናኙበት ሂደት ዙሪያ እናወጋችኋለን። ተረካችንን ከአርኖልድ ሸዋዚንገር እንጀምር። የአስደናቂ ሰው በ1947 ታል በተሰኘች ትንሽዬ የኦስትሪያ መንደር ነው የተወለደው። አባቱ ጉስታቭ የአካባቢው ፖሊስ ነበር። ሕግ ከማክበር አልፎ የማስከበር ኃላፊነት ያለበት እንደመሆኑ ሸዋዚንገርና ወንድሙን በጥብቅ ዲሲፕሊን ነው ያሳደጋቸው። እነ ሸዋዚንገር በልጅነታቸው የጨዋታ፣ የስፖርትና ቤተሰብን የማገዝ ሥራ ተመድቦላቸው ሁሉንም በተያዘላቸው ጊዜ የማከናወን ግዴታ ነበረባቸው። በእነ ሸዋዚንገር ቤት ጠዋት ተነስተው የሆዳቸው ጡንቻ እስኪወጣ ድረስ sit-up ካልሰሩ ቁርስ ልብላ ማለት አይታሰብም። ከሰዓት ደግሞ ዝናብ የሚሆን ፀሐይ በተመደበላቸው ጊዜ እግር ኳስ መጫወት አለባቸው። በአባቱ ግፊት ገና በልጅነቱ ከስፖርት ጋር የተቆራኘው አርኖልድ ሸዋዚንገር ስፖርት ከመስራት አልፎ ጥሩ ተወዳዳሪ መሆን የጀመረው ገና በ10 ዓመቱ ነበር። ያኔ በእግር ኳስ ተጫዋችነቱ በክለብ የታቀፈው ሸዋዚንገር በሂደት ግን ወደ ሰውነት ግንባታ ስፖርት ጭልጥ ብሎ ገብቷል። ዝናው በዓለም እንዲናኝ የሚያስችለው ሙያም እንደሆነ ለመረዳት ጊዜ አልወሰደበትም። ሸዋዚንገር ዝነኛ ተዋናይ ለመሆንና የፊልም ደራሲያንን ቀልብ ለመሳብ ሰውነቱን መገንባቱን ቀጥሎ በመሃል ግን ሀገራዊ የውትድርና ግዳጅ መጣ። በኦስትሪያ ሕግ መሰረት ሁሉም ሰው ቢያንስ ለአንድ ዓመት ወታደራዊ አገልግሎት መስጠት አለበት። እሱም ታዲያ ይህንን ሀገራዊ ኃላፊነቱን ለመወጣት በ1968 የሀገሪቷን ጦር ተቀላቅሏል። የወታደር ቤት ቆይታው ይበልጥ ሰውነቱን ለመገንባትና አስደናቂ ቅርጽ ይዞ ለመገኘት አስችሎታል። በ1966 እና 67 በአውሮፓ ውስጥ በተደረጉ የሰውነት ቅርጽ ውድድሮችም አሸናፊ ሆኗል። ዝናው ከአውሮፓ አልፎ በመላው ዓለም የናኘው ደግሞ በወርሃ መስከረም 1967 በሰውነት ቅርጽ ውድድር Mister Universe ተብሎ ሲመረጥ ነው። ያኔ ውድድሩን ያሸነፈ በዕድሜ ትንሹ ሰው መሆንም ችሎ ነበር።
ሸዋዚንገር Mister Universe ተብሎ ከተሸለመ በኋላ ከሱ ቀድሞ በሰውነት ግንባታ ዓለም ላይ የነገሰው ጆ ዋይደር በቀጥታ ደውሎ ለተሻለ ስልጠናና ስፖርት ወደ አሜሪካ እንዲመጣ አድርጎታል። እናም በ1968 ሸዋዚንገር አንዲት ትንሽዬ የጂም ሻንጣና $20 ብቻ ይዞ በልቡ ግን ትልቅ ሕልምን ሰንቆ ወደ አሜሪካ ተጓዘ። በአሜሪካ ለ2 ዓመታት ልዩ ልዩ ስልጠናዎችን ከወሰደ በኋላም Mister Universe፣ Mister World እና Mister Olympian የተሰኙ ታላላቅ የሰውነት ቅርጽ ውድድሮችን ጠራርጎ ማሸነፍ ችሏል። በእነዚህ መድረኮች አንድ ጊዜ ብቻ ሳይሆን ለበርካታ ተከታታይ ዓመታት ሻምፒዮን በመሆንም የሰውነት ግንባታ ስፖርት ንጉሥ መሆኑን በሚገባ አሳይቷል። የትወና በሩን ብርግድ ብሎ የተከፈተው ከነዚህ ስኬቶች በኋላ ነበር። በሰውነት ግንባታ ውድድሮች ላይ የተደነቁበት የሆሊውድ ፊልም አዘጋጆች ከኦስትሪያ የመጣውና ጥቂት የተሰባበረ እንግሊዝኛን ብቻ የሚናገረውን ሸዋዚንገርን ሄርክለስ የተሰኘው ፊልም ላይ በማስተወን ከፊልም ኢንዱስትሪው ጋር አስተዋውቀውታል። ነገር ግን ስሙ ረጅምና ለመያዝ እንኳን የሚያስቸግር፣ የአነጋገር ዘይቤውም ከሀገሬው ሰዎች የሚለይ በመሆኑ ባሰበው ፍጥነት በሆሊውድ ውስጥ አልነገሰም። ያም ሆኖ ሸዋዚንገር ሰዎች ሳያምኑበት ሲቀሩ በእነሱ ጥርጣሬ ከመሰበር ይልቅ ራሱ ላይ ሰርቶ ከዛም ችሎ ለማሳየት ወሰነ። ኢንዱስትሪውን ለማወቅ ራሱንም ለማሻሻልም የፊልም ትምህርት ቤት ገባ። በሂደትም Stay Hungry እና Pumping Iron በመሳሰሉ ፊልሞች ላይ ተውኖ ተቀባይነቱን ከፍ አድርጓል። የታላቅነቱን ዙፋን እስኪቆናጠጥ ድረስም በአሜሪካ ዊልኪንስ ዩኒቨርሲቲ ተምሮ በዲግሪ ተመርቋል። ለአሜሪካው ሲቢኤስ እና ለኦስትሪያ ቴሌቪዥኖችም የስፖርት commentator ሆኖ ሰርቷል። ሆሊውድን ለመቆጣጠር ትወና ሲማር፣ የአነጋገር ዘይቤና የቋንቋ ችሎታው ላይ ሲሰራ፣ ሰውነቱንም ማንም ተወዳዳሪ እስከማይደርስበት ደረጃ ድረስ ሲገነባ የኖረው ሸዋዚንገር Conan the Barbarians በተሰኘው ፊልም ላይ በዋና ተዋናይነት እንዲተውን እድሉ ሲሰጠው በሆሊውድ ወዳጆች ዘንድም መቼም የማይረሳ አድርጎ ስሙን ማጻፍ ቻለም። ከዛም ታላቁ ዳይሬክተር ጀምስ ካሜሮን ተርሚኔተር ላይ እንዲተውን ሲመርጠው ዝናው የበለጠ ጣሪያ ነካ። ተወዳጅነቱም ወደር የለሽ ሆነ። ቀጥሎም Predator፣ Commando፣ Raw Deal እና The Ring Man በተሰኙ ታላላቅ ፊልሞች ላይ መሪ ተዋናይ በመሆን የአክሽን ፊልሞች ንጉሥ መሆን ችሏል። ሁሌም ፈተናዎችን መጋፈጥ የሚወደው ሸዋዚንገር በአክሽን ፊልሞቹ ስሙን ከተከለ በኋላ ፊቱን ወደ ኮሜዲ ፊልሞች አዙሮ Twins እና Kindergarten Cop በተሰኙ አስቂኝ ፊልሞች ላይ ተውኖ በእነሱም በእጅጉ ስኬታማ መሆኑን በተግባር አሳይቷል።
ውድ የመሿለኪያ ቤተሰቦች፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
አዝናኝ፣ ለዓላማው ቁርጠኛና ለፈተናዎች እጅ የማይሰጥ መሆኑን በሚገባ ያስመሰከረው ሸዋዚንገር ያኔ የአሜሪካ ፕሬዝዳንት የነበሩት ጆርጅ ቡሽ የአካል ብቃት council ኃላፊ አድርገው ሾመውታል። እሱም በአንዳንድ የአሜሪካ ግዛት እየዞረ ስለ አካል ብቃት አስተምሯል። ከሚናገረው በላይ ደግሞ ሕይወቱና ሰውነቱ ትምህርት ነበር። በፊልሙ ዓለምም ስሙን በደማቅ ቀለም ማጻፍ ቀጥሎ Last Action Hero፣ The Sixth Day እና Terminator Dark Fate ን ጨምሮ በርካታ አይረሴ ፊልሞችን ሰርቷል። አሁን 78 ዓመቱ ላይ የሚገኘው ሸዋዚንገር ታዲያ መግቢያችን ላይ በጨረፍታ እንዳስተዋወቅናችሁ አናቶሊን ከልቡ ይወደዋል። ከሰውነት ግንባታ እስከ action ፊልም፣ ከኮሜዲ ፊልሞች እስከ ቢዝነስ ስራዎች በሁሉም የተዋጣለትና ማን ከሱ በላይ የተባለለት ሸዋዚንገር ላገኝህ እፈልጋለሁ ብሎ አፈላልጎ አናቶሊን አግኝቶ አድናቆቱን የገለጸለት ሲሆን አናቶሊን አጸፋውን መልሷል።
ሰዎች አናቶሊ በሚል ቅጽል ስሙ ይወቁት እንጂ ቤተሰቦቹ ያወጡለት ስም ቭላድሚር ሽሜንዴንኮ ነው። እንደ አውሮፓውያን የዘመን ቀመር በ1999 ቸርካስቲ በተሰኘች የዩክሬን ትንሽዬ መንደር ነው የተወለደው። የመጀመሪያ ዲግሪውን በአገሪቷ መዲና ኪየቭ አጠናቋል። ቭላድሚር 14 ዓመቱ ላይ እያለ ነበር ኢንተርኔት የመጠቀምና የአሜሪካንን የሰውነት መገንባት ተወዳዳሪዎችን የመመልከት ዕድል ያገኘው። ከዛች ቀን ጀምሮ ታዲያ እንደነሱ መሆን ህልሙ ሆነ። ያኔ ግን እሱ በሚኖርባት በዩክሬን ትንሽዬ መንደር ውስጥ አንድም ጂም አልነበረም። ይህንን ሰበብ ማድረግ አልፈለገምና እንጨትና ሸክላ ተጠቅሞ የራሱን ጂም በመስራት በኢንተርኔት ያያቸውን ሰው ለመሆን ጉዞውን አንድ ብሎ ጀመረ። በ2016 ወደ ኪየቭ ተጉዞ ዲግሪውን ሲሰራ ደግሞ ገንዘብ ለማግኘት በአስተናጋጅነትና በተላላኪነት ስራዎችን ይሰራ ነበር። በዚህ መልኩ ባገኘው ገንዘብ መጀመሪያ ላይ የገዛው ታዲያ አንዲት ትንሽዬ ካነን ካሜራን ነበር። የገዛትን ካሜራ በመጠቀምም ቀድሞ በስልኩ የጀመረውን የዩቲዩብ ቪዲዮ መስራቱን አጠናክሮ ቀጠለ። በሂደት ደግሞ ከሰፈር እስከ ሀገር ብሎም እስከ ዓለም አቀፍ የክብደት ማንሳት ውድድሮችን እያሸነፈ መጣ። የዩቲዩብ ቻናሉም እያደገና ገንዘብ እያስገኘለት እሱም በክብደት ማንሳት ታላቅ ተወዳዳሪ እየሆነ ሲመጣ መኖሪያውን ወደ ሞስኮ ቀየረ። በተለይ በዩቲዩብ የሚሰራቸው ቪዲዮዎች እጅግ አዝናኝና በመላው ዓለም ተወዳጅነትን ያገኙ ናቸው። በተለያዩ ጂሞች ውስጥ እንደ ሽማግሌ የጽዳት ሰራተኛ ሆኖ ግዙፍ ክብደቶችን ሲያነሳ ብዙዎች ላይ ፈገግታና አግራሞትን ያጭራል።
Oh. Is it okay or?
ከትንሿ የዩክሬን መንደር ተነስቶ ዓለም ላይ የሚታወቀው ቭላድሚር ሽሜንዴንኮ የዩክሬንና የሩሲያ ጦርነት ሲቀሰቀስ ነገሮች ተወሳሰቡበት። ጦርነቱ ሲጀመር እሱ ዩክሬናዊ ሆኖ የሚኖረው ደግሞ በሩሲያ መዲና ሞስኮ ነበር። እናም በሰላም ለመኖር ህልሙንም ለመቀጠል ወደ ዱባይ መኖሪያውን ቀይሯል። እንግሊዘኛ ቋንቋ መማር በስሙ ከከፈተው አካውንት በተጨማሪ አናቶሊ በሚል ስም ሌላ በእንግሊዘኛ ቪዲዮዎች የሚሰራበት የዩቲዩብ ቻናል ከፈተ። አሁን ይህ የዩቲዩብ ቻናል ከ8 ሚሊዮን በላይ subscriber ኦች አሉት። እናም ከትንሽዬ መንደር ተነስቶ ትልቅ ህልሙን ለማሳካት የቻለው ሰው አሁን ላይ BMW M5፣ Mercedes Benz፣ G Wagon፣ Ford Mustang Bullitt እና ሬንጅ ሮቨርን ጨምሮ በርካታ ቅንጡ መኪኖች አሉት። በዩክሬን የመጀመሪያ ደረጃ ተማሪ እያለ ምሳውን በእጁ ይዞ ሲሄድ የትምህርት ቤት ጓደኞቹ ይሳለቁበት የነበረው ሰው ዛሬ ላይ የትኛውም ውድ ሬስቶራንት ገብቶ ያሻውን ለመብላት፣ የትኛውም ሪዞርት ገብቶ ለመዝናናት ሁለት ጊዜ ማሰብ አይጠበቅበትም። አሁን ደግሞ በደማቋ በዱባይ ከተማ ቫለሪ ሺራቶቫ ከተሰኘች የፍቅር አጋሩ ጋር እየኖረ የሚገኘው ቭላድሚር ሽሜንዴንኮ ከዩቲዩብ ከፍተኛ ተከፋዮች መካከልም አንደኛው ነው። ከሁሉም በላይ በዩክሬን ትንሽዬ ከተማ ውስጥ የተወለደ መሆኑ የሰውነት መገንባት ተወዳዳሪ መሆንን ሲያልም በሰፈሩ አንድም ጂም እንኳን አለመኖሩ ሳይበግረው እዚህ ከፍታ ላይ መድረሱ በእጅጉ አድናቆትን አስችሮታል። የሰው ልጅ ስንፍና ሲጫነው ሰበበኛ፣ ከልቡ ሲነሳ ደግሞ ተአምረኛ ነው የሚባለውም ለዚሁ ይሆናል። ሁለቱ የሰውነት ግንባታ ፈርጦች የህይወት መሰናክሎችን በጣጥሰው የስኬት ማማ ላይ መገኘታቸው ደግሞ አናቶሊና አርኖልድ ሸዋዚንገርን በእጅጉ ያመሳስላቸዋል። ታላቁ ተዋናይ ሸዋዚንገርም የቀደመ ዘመኑን በአናቶሊ ውስጥ አይቶት ሳይሆን አይቀርም ሰዎች ፈልገው የማያገኙት ዝነኛ ሆኖ ሳለ አናቶሊን ፈልጎ ያገኘውና አክብሮቱንም የገለጸለት አናቶሊን በእጅጉ እንደሚወደው ስለሆነ ተናግሯል።
I met the man that has entertained me so much. When I go on the internet and I see all of a sudden all the little tricks, where there is a cleaning guy.
ሁለቱ ታላላቅ ሰዎች በአካል ሲገናኙም አርኖልድ ያን ሁሉ የአድናቆት ቃላት ሲያጎርፍለት አናቶሊ ቃል ለመተንፈስ እንኳን አልቻለም ነበር።
There's a cleaning guy that walks around like this. He says, "I have to clean here. Do you mind if I clean here?"
እኔ እሱን ሳየው ዘወትር እስቃለሁ። ይገርማል። ይህ ሰው ከየት ነው የመጣውም እላለሁ። እንደ የጂም አጽጂ ሆኖ መጥቶ ክብደት አንሺዎች የማያነሱትን ወይም የከበዳቸውን በቀላሉ ያነሳል። በዚህም በእጅጉ እገረምበታለሁ። ይህ ነገር በጣም ያዝናናኛል።
አናቶሊም ታዲያ ለአርኖልድ ያለውን ክብር ገልጿል። ሁለቱ ግለሰቦች ለተቀረው ዓለም የሚያስተምር ሕይወት አላቸው። ለሕይወት መሰናክሎች እጅ ሳይሰጡ ሰበብም ሳይደረድሩ ከትንሽ ተነስተው ትልቅ ቦታ ደርሰዋል። ስፖርት ለጤንነት ብቻ ሳይሆን ለስኬትም ቁልፍ መሆኑን አስተምረዋል። ጠንክሮ መስራት፣ ታላቅ ሆኖ አለመኮፈስ የሀብት፣ የዝና፣ የስኬት ማማ ላይ እንደሚሰቅል፣ በማማው ላይም ለመክረም እንደሚያግዝ ሕያው ምስክሮች ናቸው። ሰዎች ሕልማቸውን ከተከተሉ፣ ከስኬት ለመድረስ የሚፈጅባቸውን ዋጋ ከከፈሉም የትም እንደሚደርሱ እንደ ማሳያ ተደርገው ይጠቀሳሉ። ሰውነታቸውን ብቻ ሳይሆን ሰብዕናቸውንም የገነቡት አርኖልድ ሸዋዚንገርና ቭላድሚር ሽሜንዴንኮ ወይም አናቶሊ በእርግጥም ስኬታቸው ሁሉ የሚገባቸው ሰዎች ናቸው። ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላለን። ቻናላችንን subscribe ማድረግ፣ የደውል ምልክቷን መጫንና ቪዲዮውን like ማድረግ አትዘንጉ እያልን ለዛሬ በዚሁ ተሰናበትን። መልካም ጊዜ።